قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. الأصل الخامس الإيمان باليوم الآخر. الأصل الخامس አምስተኛው መሰረታዊ ነገር ይላል الإيمان باليوم الآخر በመጨረሻው ቀን ማመን ይላል። الإيمان ማመን باليوم الآخر በመጨረሻው ቀን ማመን ይላል። ويتضمن በመጨረሻው ቀን ማመን የሚባለው ርዕስ በውስጡ እነዚህን ያካትታል። ويتضمن በውስጡ ያካትታል የሚከተሉትን ነጥቦች ይላል። አወለን በመጀመሪያ በውስጡ ከሚያካትታቸው ነገራቶች ውስጥ አልኢማኑ ቢአሽራጥ الساعة በሰዓቲቷ ማለት ነው። አሽራጥ አላማት ማለት ነው። አልኢማኑ ማመን ነው። ቢአሽራጥ الساعة በሰዓቲቷ ምልክቶች ማመን ነው። አሽራጥ ማለት ነው ምልክቶች ማለት ነው። لما كان اليوم الآخر مسبوقا بعلامات تدل على قرب وقوعه تسمى أشراط الساعة. لما كان اليوم الآخر የመጨረሻው ቀን የሚባለው የሆነ ጊዜ ነው ይላል። መስቡቀን ይህ የመጨረሻው ቀን የተባለው መስቡቀን የተቀደመ ከመሆኑ አንጻር በምን ቢዓላማቲን በምልክቶች የተቀደመ ከመሆኑ አንጻር የመጨረሻው ቀን የሚባለው የትንሳኤ ቀን ነው አይደል? ያ ቀን ማለት ነው የተቀደመ ከመሆኑ አንጻር በምልክቶች ተዱሉ ዐላ ቁርቢ ውቁዒሂ ተዱሉ የምታመላክት ዐላ ቁርቢ ውቁዒሂ የሱ መከሰት ይህ የመጨረሻው ቀን መከሰቱ መቃረቡን የሚያመላክቱ ነገሮች ከመኖራቸው ከማመላከታቸው አንጻር ምን ይባላሉ? ቱሰማ አሽራጡ ሰዓ የሰዓቲቷ አሽራጦች ምልክቶች ይባላል። ለምን መቅረቡን መከሰቱን ስለሚያመላክቱ ነው ማለት ነው። ናሰበ አን ነዝኩረ አህሚሃ ከዚህ ርዕስ ውስጥ እንግዲህ ናሰበ ይገባል። ናሰበ ማለት ሙናሲብ ነው ማለት የሚገባ ነው። አን ነዝኩረ አህመሃ አንገብጋቢ የሚባለውን እዚህ ለኛ መጥቀሳችን ምንድነው አለ የሚገባ ነው። ለምን ከተባለ لأن الإيمان بها በሷ ማመን በመጨረሻው ቀን ማመን ቢሃ ዋጅቡን ምንድነው አለ ግዴታ ነው። ምክንያቱም አን tu'mina ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወቢልየውሚል አኺር አይደል እንዴ? ስለዚህ በመጨረሻው ቀን ማመን የሚባለው ስንተኛው አስል ነው አለ? አልአስሉል ኻሚስ ነው ያላችሁ ነው አይደል እንዴ? ስለዚህ የመጨረሻው ቀን ደግሞ በውስጡ የሚያካትታቸው ምሳሌ አሽራጡ ሰዓ ብንመለከት በሱ ማመን ዋጅቡን ምንድነው አለ? ግድ ነው አለ። ዋጅቡን ግድ ነው በሱ ማመን። ወሁወ እሱ ሚን ሱልብ አልዓቂዳ ዓቂዳ ከሚባለው ውስጥ ምንድነው አለ? ሱልብ ነው። የዓቂዳ ራሱን የቻለ ህብለ ሰረሰሩ ነው ማለት ነው። ሱልብ ተግባባን? ህብለ ሰረሰር ዋና ግልጽ ነው። እኛን ያቆመን ሱልብ አይደል? ስለዚህ ያ ነው ማለት ነው። ቃለ ተዓላ ይህንን በማስመልከት አላህ Subhanahu Wa Ta'ala በተከበረው ማለት ነው ቃሉ ብሎ ይላል اقتربت الساعة وانشق القمر ይላል።
اقتربت الساعة ሰዓቲቷ ተቃረበች ይላል። ወንሸቀ القمር ጨረቃ ምን አለች? ለሁለት ተከፈለች አይደል? ይህ እንደውም ምን علامات الساعة ነው ይላሉ። የምን መከፈል? የጨረቃ ማለት ነው። ካለፉ የነቢይ አለይሂ ሰላቱ ወሰላም የነብይነት ተአምራቶች ውስጥ ነው አይደል? ከነብይነት ተአምራቶች ውስጥ ናቸው። እንዲሁም ደግሞ ለቂያማ ደግሞ አሽራጥ ነው ማለት ነው። وقال تعالى الله سبحانه وتعالى ብሎ ይላል فهل ينظرون إلا الساعة أن تأتيهم بغتة فقد جاء أشراطها። እነዚህ ሰዎች የማያምኑት ለምንድን ነው? فهل ينظرون ይጠባበቃሉ። فهل ينظرون بمعنى فهل ينتظرون ይጠባበቃሉ እንዴ? إلا الساعة أن تأتيهم بغتة በድንገት ማለት ነው ሰዓቲቷ ቂያማ ምን ማለቷን መምጣቷን እንጂ ምን የሚጠባበቁት ነገር አለ? ግልጽ ነው። የእሷን መምጣት እንጂ ማለት ነው። ፈቀድ በእርግጥ ደግሞ ጃአ መጥቶላቸዋል። አሽራጡሃ የእሷ ምኖች ምልክቶች መጥቶላቸዋል። የሚያምን ይመን ማለት ነው። ግልጽ ነው። ለሚገሰጽ ሰው በቂ የሆነ ፈቀድ ጃአ መጥቷል። አሽራጡሃ ምኗ የቂያማ ምኖች ምልክቶች ይላል አላህ Subhanahu Wa Ta'ala። አይ አላማቱሃ ወአማራቱሃ አማራቶቿ ምልክቶቿ ማለት ነው መጥቷል። ዋሂዱሃ አንደኛው ይሄ አሁን አላ ምንድነው አሽራጡሃ የሚለው ዋሂዱ አንድ single ማለት ነው። Singular ኡ ምንድነው? ሸረጥ ይባላል። ቢፈትህ ራ ራን ፈታ አድርገን ነው የምናነበው ሸረጥ እንላለን። ብዙ ቁጥር ውስጥ ምንድነው አሽራጥ ነው ማለት ነው። Plural form ኡ هو العلامة علامة ምልክት ነው ማለት ነው። قال الإمام البغوي رحمه الله ኢማም البغوي ብለው ይላሉ وكانت بعثة النبي صلى الله عليه وسلم من أشراط الساعة ምን ይላሉ? وكانت ነች ይላሉ ነች بعثة النبي صلى الله عليه وسلم የነብዩ عليه الصلاة والسلام መላክ من أشراط الساعة ከሰዓቲቷ ምኖች ውስጥ ናቸው ምልክቶች ውስጥ ናቸው ማለት ነው። ከምን ከሰዓቲቷ ወይም ከቂያማ ምልክቶች ውስጥ ምን ይገባሉ? የነብዩ አለይሂ ሰላቱ ሰላም መላክ ማለት ነው። ግልጽ ነው። ምክንያቱም የምን ነብይ ናቸው ብለናል? የመጨረሻ ነብይ አይደል? እሳቸው ተላኩ ማለት የቂያማ መቃረብ ምንድናቸው? በተጨማሪ ምልክትም ናቸው ማለት ነው። وقال تعالى الله سبحانه وتعالى ብሎ ይላል وما يدريك لعل الساعة قريبا وما يدريك ምን አሳወቀ لعل الساعة ሰዓቲቷ መሆኗን قريب ምን ቅርብ መሆኗን ምን አሳወቀ? ግልጽ ነው። ይህ አይነት አተያይ ቅርብ ነች ነው። ግልጽ ነው። وقال تعالى الله سبحانه وتعالى ብሎ ይላል فهل ينظرون ይጠባበቃሉ እንዴ? የሚጠባበቁት ሌላ ትልቅ ነገር መምጣት አለበት እንዴ? فهل ينظرون ይጠባበቃሉ እንዴ? لا ينتظرون ማለት ነው። ግልጽ ነው። لا ينتظروا إلا الساعة የሰዓቲቷን መምጣት እንጂ የሚጠባበቁት ነገር የላቸውም። በቃ አንተ እትየውም እነሱ ዘንድ ትመጣ ዘንድ በቅተተን በድንገት ወሁም እነሱ ላ የሽዑሩን ምን ሳይሉ ሳያውቁ። ስለዚህ ይጠንቀቁ ማለት ነው። ሌላም እነዚህ አሽራጦች እንግዲህ ሊታወቁ ይገባል። አሽራጡ ሰዓ ማለት ነው የቂያማ ምልክቶች ማለት ነው። ወሊቁርቢ ውቁዕ የውም القيامة ቂያማ እንግዲህ በቅርብ እንደምትከሰት ወሊቁርቢ ውቁዕ የውም القيامة የቂያማ ቀን የሚባለው ቅርብ መሆኑን ከማመላከት አንጻር ወተሐቁቂሂ መከሰቱም እውን ከመሆኑ አንጻር ተሐቁቅ ማለት መረጋገጥ አይደል? መከሰቱ የተረጋገጠ ከመሆኑ አንጻር እውነት ከመሆኑ አንጻር ጀዐለ ሱብሓነሁ ከገዲን የየውመል ቂያማን ክስተት ምን አድርጎታል? ነገ ብሎ ነው የጠራው። ተግባባን? ነገ ነው ያለው አላህ Subhanahu Wa Ta'ala። ቂያማን ሩቅ አድርጋችሁ አታስቡት፣ ነገ ብሎ ነው አላህ የጠራው። ከገዲን እንደ ነገ ብሎ ነው አላህ Subhanahu Wa Ta'ala ምን ያለው የጠራው።
ምን አለ አላህ Subhanahu Wa Ta'ala? ቃለ ተዓላ ወልተንዙር ነፍሱን ነፍስ ትመልከት ማ ቀደመት ሊገድ ለነገ ምን እንዳስቀደም። ነገ ነው እንደ ቂያማ የሚቆም ነው አይደለም አይደል? ግን ቅርብ መሆኑና መቆሙ የማይቀር እውን መሆኑን ለማሳየት ነው። ምን ያለው? ወልተንዙር ነፍሱን ማ ቀደመት ሊገድ ነፍስ ለነገ ምን እንዳስቀደመች ትመልከት። በዚሁ አጋጣሚ እስቲ ሁላችንም ነፍሳችንን እንተሳሰብ። ነገ ቂያማ ይቆማል ብንባል ማለት ነው። ነገ ነው በቃ ቂያማ የሚቆመው። ሁላችን እናውቃለን መቼ እንደሚቆም አናውቅም። በቃ ወይም ደግሞ በሚቀጥለው እሁድ ነው የሚቆመው ቂያማ ቢባል ምን ስራ አለን? እስቲ ሁላችንም ራሳችን እንተሳሰብ። ግልጽ ማለት ነገ ሂሳብ ላይ ቀርበን ከመተሳሰባችን ሚዛን ላይ ቀርበን ከመመዘናችን በፊት እስቲ እስካሁን የሄድኩበት ሂደት ያዋጣኛል ወይ? ነገ ማለት ነው ሰው ልጆች ሲተሳሰቡ ያለምንም አስተርጓሚ አላህ Subhanahu Wa Ta'ala ዘንድ ሲቀርቡ ማለት ነው። ሰዎች ስራ አላቸው፣ እኔ ምን አለኝ እስቲ የሰራሁት ስራ ብለን እስቲ አሁኑኑ ሁላችንም ራሳችንን እንተሳሰብ። ወላሂ ሐቂቀተን ሙእሚን የሆነ ሰው እንደዚህ ነው የሚያደርግ። ግልጽ ነው። በየቀኑ ራሱን ይመዝናል፣ ያያታል ማለት ነው። ግልጽ ነው። ናም ወልገዱ ነገ ማለት ሁወ ማ ባዕደ የውሚክ አሁን ካለህበት ቀን ቀጥሎ ያለ ነው። ግን በዛ ነው መስሎ አላህ ያመጣው። ወቃለ ተዓላ ኢነሁም የረውነሁ በዒዳ የቂያማ መቆምን እነሱ ይመለከቱታል። በዒዳ ምን አድርገው ሩቅ፣ ወነራሁ ግን እኛ እናየዋለን ቀሪባ ምን አድርገን ቅርብ አድርገን ነው እኛ የምንመለከተው። ግልጽ ነው። የሰው ዘር ግን ሩቅ አድርጎታል ማለት ነው። ነዓም ከዛ በፊት እኮ ሁላችንም ላይ የሚቆም ደግሞ ቂያማ አለ አይደል? እሱ ምንድነው? ሞት አይደል? ራሱ ቂያማ። በቃ የሰው ልጅ እኮ ሞት መጣበት ማለት ቂያማ ቆመበት ማለት ነው ባጭሩ። ግልጽ ነው። ታዲያ የሞት ጽዋ ከመጣ ወደፊት ወደ ኋላ የለም፣ አንጠልጥሎ መውሰድ ብቻ ነው። اللهم عليك بحسن ختامنا. وروى الترمذي وصححه من حديث أنس مرفوعا ترمذي بزجبه حديث صحيح باله من حديث أنس مرفوعا قطتا كنبي عليه الصلاة والسلام بانسو حديث بؤثت አሉ ነቢ عليه الصلاة والسلام ተላኩኝ አሉ። أنا والساعة እኔና ሰዓቲቷ ማለት ቡዒስቱ ተላኩኝ፣ አነ እኔ ወሰዓቱ ሰዓቲቷ ቂያማ ከሃተይኒ እንደዚህ ሆነን አሉ። ከሃተይኒ እንደዚህ ሆነን። ወአሻረ ነቢ عليه الصلاة والسلام ከሃተይኒ ሲሉ ወአሻራ አመላከቱ ቢሰባበቲ ወልውስጣ ቢሰባበቲ በጠቋሚዋ ጣትና ወልውስጣ በምኗ በማዕከለኛዋ ጣት ወይም ደግሞ የቀለበት ጣት የሚባለው ግልጽ ነው በሚባለው ነብዩ አለይሂ ሰላቱ ወሰላም ምን አሉ? አመላከቱ። ግልጽ ነው። ውስጣ ግልጽ ነኝ። በሱ አመላከቱ እንደዚህ በማለት ቅርበቱን አሳዩ ማለት ነው። ወፊ الصحيح በሰሒህ ዘገባ عن ابن عمر ከዓብደላህ ብን ዑመር የተዘገበ ደግሞ አለ መርፉዓን ቀጥታ ከነቢዩ عليه الصلاة والسلام ባነሳው ሐዲስ ኢነማ አጀልኩም የእናንተ እኮ አጀል አሉ ነቢ عليه الصلاة والسلام እድሜያችሁ ፊ መን መዳ ቀብለኩም ከእናንተ በፊት ካለፉት ህዝቦች አንፃር ሲነጻጸር ሚነል ኡመሚ ካለፉት ህዝቦች ማለት ነው ሲነጻጸር ሚን ሰላት العصر ኢላ መግሪብ الشمس ከሰላት العصር እስከ ፀሐይ መግቢያ ያለው ነው እድሜያችሁ አሉ። የነሱ እድሜ ምን ያክል እንደሆነ ተመልከቱ። ለነሱ የእናንተ እድሜ ከየት እስከ የት ነው አለ? ከሰላት العصር እስከ ፀሐይ መግቢያ ነው የእናንተ እድሜ አሉ ነብዩ አለይሂ ሰላቱ ወሰላም። ወፊ ለፍዚን በሌላ ዘገባ ደግሞ ኢነማ በቃኡኩም የእናንተ እኮ መቆየት ፊማ ሰለፈ ቀብለኩም ከእናንተ በፊት ካለፉት ህዝቦች አንፃር ሚነል ኡመሚ ማ በይነ ሰላት العصር ኢላ غروب الشمس ከሰላት العصር እስከ ፀሐይ ምን መግቢያ እንዳለ ነው በማለት ነብዩ አለይሂ ሰላቱ ወሰላም ተናገሩ። ወለማ ካነ አምሩ الساعة شديدا ወለማ ካነ የሆነ ጊዜና አምሩ الساعة የሰዓቲቷ ጉዳይ የቂያማ ጉዳይ ሸዲዳ ብርቱ የሆነች እንደሆነ ካነ الاهتمام بشأنها በሷ ጉዳይ በሰዓቲቷ ጉዳይ ላይ ማለት ነው ትልቅ ጭንቀት ሊኖረን እንደሚገባ ትልቅ ግምት ልንሰጠው እንደሚገባ ቢሸእኒሃ በሷ ጉዳይ ላይ አክተር ሚን ገይሪሃ ከሌላው በበለጠ ከሌላው ጉዳይ በበለጠ ትኩረት መስጠት እንደሚገባን ልናውቅ የሚገባ እውነታ ነው። ወለሃዛ ለዚህም ነው አክሰረ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም አበዙ ሚን በያን አሽራጢሃ የሰዓቲቷን ምልክቶች ለኡማቸው በማብራራት ምናሉ አበዙ። ወአማራቲሃ ምልክቶቿንም ወአኽበረ ነብዩ ዐለይሂ ሰላቱ ወሰላም ተናገሩ አማ ያእቲ በይነ የደይሃ ከቂያማ በፊት የሚከሰቱ ክስተቶችን ተናገሩ። ሚነል ፊተኒ የሚመጡ ምኖችን ፈተናዎችን ማለት ነው። ቂያማ ከመቆሟ በፊት የሚከሰቱ የሚመጡ ፈተናዎችን በዚህ ዱንያ ላይ የሚመጡ አዎ የፈተና ማህበላዎችን ነብዩ አብራሩ። ወነበሀ ኡመተሁ ኡመታቸውን ነብዩ ዐለይሂ ሰላቱ ወሰላም አነቁ። ወሐደረሁም አስጠነቀቋቸው ሊየተአሀቡ ሊዛሊክ ለዚህ ይዘጋጁ ዘንዳ ለምን ለቂያማ ምን ይሉ ዘንድ ይዘጋጁ ዘንድ። የተነገረን ዝም ብሎ እንደው በከንቱ አይደለም፣ እንደው ለተራ ሁኔታ አይደለም። የቂያማ ምልክቶች ለኛ የተነገሩ የቂያማ ምልክት ወላሁ ተዓላ አዕለም ወአጀል። እስቲ አሁን ስታዩት የቀረው ትልልቁ እንጂ ትንሹ እንደው ቀርቷል ትላላችሁ። ግን የኛ ዝግጅትስ እንዴት ነው? አላህ አማ ወቅቱ መጂ ውሃ የሷ የመምጫዋ ጊዜማ መቼ ቂያማ እንደምትቆም ፈሁወ እሱ ሚመን ፈረደ አላሁ ተዓላ ቢዕልሚህ አላህ ስብሓነሁ ወተዓላ በምኑ ላይ በእውቀቱ ላይ የተነጠለበት ጉዳይ ነው። ማንም ያውቀው የለም ኢላላሁ ጀለ ወዐላ ቢዕልሚህ ወአኽፋሁ ዐኒል ዒባድ ከባሪያዎች አላህ ድብቅ አድርጎታል። ሊአጅሊ መስለሐቲሂም ለማን ብሎ? ለነሱ መስለሐ ብሎ ለነሱ ጥቅም ብሎ ነው። ለነሱ መስለሐ ብሎ ነው ድብቅ ያደረገው ምን የቂያማ የመቆምን ጊዜ ማለት ነው። ለምን ከተባለ ሊየኩኑ ዐላ ኢስቲዕዳድን በዝግጅት ላይ ይሆኑ ዘንድ ዐላ ኢስቲዕዳድን ዳኢመን ሁሌም በዝግጅት ላይ ይሆኑ ዘንድ ነው። ከማ አኽፋ ሱብሓነሁ ጥራት ይገባውና አላህ Subhanahu Wa Ta'ala ድብቅ እንዳደረገ ሁላ አን ኩል ነፍሲን ከእያንዳንዱ ነፍስ ወቅተ ሑሉሊ አጀሊሃ የእድሜዋ ምን የሚልበትን ሁሉል ማለት የሚሰፍርበትን የእድሜ ማብቂያዋ። አዎ ሁሉል ማለት የሚሰፍርበት ግልጽ ነው። የእድሜ ማብቂያዋ ማለት ነው። መቼ እንደሚያቆም ከሁሉም እንደደበቀው ሁላችንም እስቲ መቼ እንደምንሞት እናውቃለን እንዴ? ያንን እንደደበቀው ቂያማ መቼ እንደሚቆም ማለት ነው። አላህ ከሁሉም ምን አደረገው? ሚስጥር አደረገው። አዎ ድብቅ አደረገው። ሊተኩነ ዳኢመን አላ አሐበት الاستعداد ሁሌም በምን ላይ እንድንሆን አሐበቲ ብሎታል። በምን ላይ ይሄንን አጻጻፉን አሐበቲ ነው ያለው። ይሄ ግን ኡህበቲ በሉት ደግሞ ሸዳም የለውም። የሆነ ኪታብ ላይ ማንን እንደሆነ አላውቅም፣ ብድግ አድርጌ ሳነብ የሆነ ያስተካከልኩት መሰለኝ። የማን ላይ ነው እስቲ ያንተ ላይ ኡህበቲ ብየዋለሁ። አዎ ኪታቡ ኑስኻው ተሳስቷል ብዬ ሳየው እንደዛ አስተካክየዋል። ኡህባ አላ ኡህበቲ ኢስቲዕዳዲ በጥረትና በዝግጅት ላይ እንዲሆኑ። ኡህባ ማለት ያው ዝግጅት፣ ኢስቲዕዳድ ጥረት የራሳቸው እንዳደርጉ። ኡህባና ኢስቲዕዳድ ተመሳሳይ ነው። ወልኢንቲዛሪ በመጠባበቅ ላይ እንዲሆኑ ነው። ወላ ተተካሰለ ዐኒል ዐመሊ ከስራ እንዳይሰላችሁ ነው። ከስራ ስራን ከመስራት እንዳይሰላችሁ ነው። ግልጽ ነው። አሁን እኛ ነገ ነው በቃ ብንባል ቆይ እስከዛ ድረስ ብለን እንጠብቃለን አይደል?
ልክ እንደ ተማሪ ፈተና መቼ መሆኑን ካወቀ ይዘናጋል። ግልጽ ነው። በድንገት ነው የምትፈተኑት ቢባል ሁሉም ዝግጅት ያደርጋል አይደል? በድንገት ስለሆነ ማለት ነው። እንደዛ ከመሆኑ አንፃር ነው፣ ለኛም ከማዘን አንፃር ነው ማለት ነው። እንዳንዘናጋ ሁሌ ዝግጁ እንድን። ግን አንዳንዱ ይሄ ነገር አብዛኞቻችን ይሄ ነገር ያልፈየደልናለን ማለት ነው። قال العلامة السفاريني علامة السفاريني ብለው ይላሉ። በአቂዳ ዙሪያ ላይ አቂደቱ ሰፋሪኒ የሚል ኪታብ ጽፈዋል። ثم اعلم አሉ ከዛም እወቅ أن أشراط الساعة የሰዓቲቷ ምልክቶች አሽራጥ ምልክቶች ወአማራቲሃ አማራት ያው አሽራጥ ማለት ነው። ተንቀሲሙ ኢላ ثلاثة أقسام በስንት ይከፈላሉ? በሶስት ይከፈላሉ የቂያማ ምልክቶች አሉ። ቅስሙን ظهر ወንቀዳ ከፊሉ ምን አለ? ቅስሙን ظهر ምንድነው? በይፋ የወጣና ወንቀዳ ያለቀ ነው። በቃ ሰው ልጆች አይተውታል፣ ጉዳዩም ተፈጽሟል ማለት ነው። ወሁወ እሱ አልአማራቱ البعيدة አማራት ምልክቶች ናቸው። በዒዳ ያለፉ የራቁ፣ ግልጽ ነው። በቃ የራቁ ናቸው ማለት ነው። ወቂስሙን ከፊሎቹ ደግሞ የቂያማ ምልክቶች ወቂስሙን ظهر ለሰው ልጆች ታይቷል። ወለም የንቀዲ ምን አላለም ግን አልተፈጸመም አላለቀም ማለት ነው። በል ላ የዛሉ ፊ ዚያደቲን እንደውም በየቀኑ ምን ይላል? እየጨመረ ይመጣል። ያው አሁን የምናያቸው ቂያማ ምልክቶች አሉ፣ እየጨመሩ እየጨመሩ ይመጣሉ። የሴቶች መብዛት የቂያማ ምልክት ነው ተብሏል። እየጨመረ እየጨመረ ግልጽ ነው። በቃ ክፍል ውስጥ ራሱ በቁጥር እየሆነ ነው እየመጣ ያለው። መንገድ ላይም እንደዚህ ልጆች ሲጫወቱ ካያችሁ ተሰብስበው እዩዋቸው። ልብ ላለ ሰው መልሱን ይሰጣቸዋል። በፊት ወንድ ይኖራል እዛ ውስጥ አሁን እንደ ምርቃት ነው አንድ ወንድ ያለው ሰፈር ውስጥ ራሱ እያለ ሌላ ቦታም ስትሄዱ ባስ ውስጥ ምን አብዛኛው ቦታ ላይ በቃ ግልጽ ነው እየታየ እየጨመረ ነው የሚመጣው ማለት ነው። ያ ዒሪያኖች ራቁታናቸውን የሚሄዱ ሴቶች ይኸው እየበዛ ነው ያለው። ግልጽ ነው። ያለምንም መፍረት በፊት ሱሪ አድርጋ የምትወጣ ሴት ሲታይ በጣም ይገረም ነበረ። አሁን ላይ ግን የምታያቸው ያው እንግዲህ እንደምታያቸው ነው። ምንም አብረን መናገሩ ራሱ ስለሚያሳፍር ማለት ነው። ግልጽ ነው። መናገሩ ራሱ ያሳፍራል። በፊት ሱሪ ነበር የሚገርመን ማለት ነው። ሙስሊም ሴት ደግሞ በቃ ያለምንም ያው ራቁት ከመሆን የማይተናነስ የተወጣጠረ ልብስ ለብሳ ያው እንግዲህ ስትሄድ እየታየ ነው። ተተዓጀቡነ ቢዛሊክ ነዓም ሐታ ኢዛ በለገ الغاية ظهر። አሁን እሱም ደግሞ በጣም ድካ ሲደርስ ለሰዎች በይፋ ይወጣል። እየጨመረ ሄድና ማለት ነው። ሙሉ ለሙሉ በደንብ ያየዋል ሰው። ወልቅስ በመንገድ ላይ ዝሙት መፈጸም ምናምን خلاص እየታየ ነው። አሁን ደግሞ በገሃድ ደግሞ ይታያል። በገሃድ እያዩ ተመልካቹ እንጂ የሚያፍረው እነሱ አያፍሩም። ተመልካቹ አንገቱን አቀርቅሮ ይሄዳል ማለት ነው። ምን ነው ትንሽ ዞር ብትል ምናምን ከመንገዳችን ላይ ነው እንጂ የሚሉት ያ ነገር መጥፎ ነው ብለው አይደለም የሚሉት ማለት ነው። ወልቅስሙ الثالث ሶስተኛው ደግሞ ማለት ነው ክፍል وهي العمارات الكبيرة ትልቅ የሚባሉ የቂያማ ምልክቶች ናቸው። التي تعقبها الساعة ከሷ በኋላ ያው ትልልቅ የቂያማ ምልክቶችን ደግሞ تعقبها ማለት ወዲያው የምተካት ማለት ነው። ሰዓቲቷ የምተካት ትልልቁን አየን ማለት ከሱ በኋላ የሚመጣው ምንድነው? ቂያማ ነው የሚቆመው። በቃ ትልልቆቹ መጡ ማለት ከሱ በኋላ የሚመጣው ምንድነው? ቂያማ ነው የሚቆመው። ወይሄ እሷ ተተታባዕ ደግሞ መምጣት ከጀመረች ትልልቅ የሚባሉት የቂያማ ምልክቶች ምን ምን እንደሆኑ በዝርዝር እናያቸዋለን። ሁሉንም ትልልቅ የቂያማ ምልክቶች ትልልቅ የሚባሉት የቂያማ ምልክቶች ወይሄ እሷ ተተታባዕ ከመጣች ምንድነው የምትለው? ትከታተላለች። ከምን ከኒዛሚ ኸረዛት ልክ እንደ ቁልፍ ኒዛም ማለት ነው። ወይም ደግሞ እንትን ብትሉት ይሻላል። የኸረዛት ማለት ሙስባሐ ነው የሚባለው፣ እኛ ምስባሐ ነው የሚባለው ማለት ሙስባሐ ነው እኛ የምንለው፣ ግን አስሉ ሚስባህ ነው። ግልጽ ነው። ይሄ የመቁጠሪያ ማለት ነው። እንደሱ መቁጠሪያዎች ኒዛም የተደረገ ነው።
መቁጠሪያዎቹ በኒዛም ተደርድረዋል አይደል? 99 እንዲህ በውስጡ ኢንቀጣ ሲቆረጥ ሲልኩሃ፣ ሲልክ ማለት ይሄ ማሰሪያው ከውስጥ ያለው ምስባህ ጨሌዎችንም ይዘዋል አይደል? እሱ አንዴ ብጥስ ሲል ተከታትሎ እንደሚወድቁት ነው የሚወድቁት። አሁን እሱ እንትኑ ክሩ የሚያያዝ ሲልክ ማለት ይሄ ክሩ እሺ፣ እሱ ብጥስ ካለ አንዴ አይደለም የሚወርዱት፣ እንደዛው ነው ተከታትሎ የሚወርዱት። የቂያማ ትልልቁ ምልክቶች ማለት ነው። ፈልኡላ እስቲኒ የቂያማ ምልክት የሚባሉት ውስጥ የመጀመሪያዎቹን የመጀመሪያው ማለት ያለፉ አይደል? ያለፉ የቂያማ ምልክቶች ናቸው። ኡላ ካላችሁ ካለፉት የቂያማ ምልክቶች ውስጥ አኒ አለቲ ظهرت ومضت وانقضت፣ ያቺ በይፋ ለሰው ልጆች የታየችና ያለፈች የተፈጸመች ማነች? ሚንሃ ቢዕሰቱ ነቢይ ሰለላሁ ዐለይሂ ወሰለም ወመውቲህ፣ የነቢዩ ዐለይሂ ሰላቱ ወሰላም መላክና መሞት። የነቢዩ መላክ እንዲሁም መሞት የቂያማ ምልክት ነው። ግልጽ ነው። የነቢዩ መላክና መሞት የቂያማ ምልክት ነው። ወፈትሑ በይተል መቅዲስ፣ በይተል መቅዲስ ደግሞ ምን ማለቱ? መከፈቱ። በይተል መቅዲስ በሙስሊሞች እጅ ላይ መሆን። እንዴ አሁን የታለ ሆነ እንዳትሉኝ፣ እሺ፣ ከዛ በፊት ነው። እሺ ያለው ነው። በማን የከፈተ? በሙሳ ጊዜ አይደል? እሺ። ወፈትሕ በይተል መቅዲስ ወሚንሃ ቀትሉ አሚር አልሙእሚኒን፣ ወሚንሃ ቀትሉ አሚር አልሙእሚኒን የአሚር አልሙእሚኒን መሞት ማን ነው እሱ? ዑስማን ኢብን አፋን። የዑስማን ኢብን አፋን መሞትም የቂያማ ምልክት ነው። قال حذيفة رضي الله عنه፣ ሁዘይፋ የነቢዩ ሚስጥረኛ ተብሎ የሚታወቀው ሰሐቢ ምን ይላል? አወሉል ፊተኒ የመጀመሪያው ፈተና የተባለው ከቂያማ ምልክቶች ውስጥ ቀትሉ ዑስማን፣ የዑስማን ማለት ነው መገደል ነው። የተገደለው በምንድን ነው? በዙልም ማለት ናም። ወዘከረ الحروب የቅድሙ ላይ የሙሳን የከፈተው ማለት አይደለም፣ ግልጽ ነው አለ በሙሳ ህዝቦች ላይ ማለት ነው። ግልጽ ነው። በኒ እስራኤሎች ዘመን በነበሩበት ነው። ነቢዩን አላን ያኒ ነሲቱ በሱ እጅ ነው የተከፈተው። ግልጽ ነው አለ በሱ አማካይነት ነው የተከፈተው። ተግባባን። ወዘከረ الحروب التي وقعت بين المسلمين ያው በዛው ላይ ማለት ነው። በዛው ሐዲስ ላይ ወዘከረ الحروب ጦርነቶችን አወሳ التي وقعت بين المسلمين በሙስሊሞች መካከል የተከሰተ بعد ذلك ከዚህ በኋላ ከዑስማን ምን ማለት መገደል በኋላ ወዙሁሩ الفرق الضالة ጠማማ የሚባሉ ቡድኖች መፈጠራቸው ማንን ይመስል ከልኸዋሪጅ ወራፊዳ የኸዋሪጆችና የራፊዳ ራፊዳ ማለት እነማን ናቸው ብያለሁ? ሺዓ አይደል? የሺዓዎች መፈጠር የቂያማ ምልክት ነው። እነሱ የቂያማ ምልክት ናቸው። ثم قال ከዛ ብሎ አለ ومنها ከሷ ውስጥ ከቂያማ ምልክቶች ውስጥ خروج كذابين ውሸታሞች ደጃሊን አጭበርባሪዎች መውጣታቸው ነው። ኩሉም ሚንሁም የደዒ አንሁ ነቢይ ነቢይ ነኝ ብለው የሚሞግቱ ማለት ነው። ነቢይ ነኝ ብለው የሚሞግቱ ህዝቦች መምጣታቸው ከቂያማ ምልክቶች ውስጥ ይመደባል ነው። ተግባባን። እነዚህ መምጣት ነብይ ነኝ የሚባሉ ሰዎች የቂያማ ምንድን ናቸው? ምልክቶች ናቸው። ወሚና ከሷ ውስጥ ዘዋሉ ሙልኩል አረብ የአረቦች ንግስና መወገድ ግልጽ ነው። አረቦች ንግስናቸው ማጣታቸው ነው። ሐቂቃ ያው ተወግዷል። በፊት ያላቸው ንግስና አይደለም ያለው ነው። እነሱ ሙልክ አላቸው እንዴ? ግልጽ ነው። ሀያላን መንግስታት የሚባሉት western ኡ ዓለም ነው። በፊት ግን ማን ናቸው የሚታወቁት? አረቦች ነበሩ ማለት። رواه الترمذي ومنها كثرة المال የገንዘብ መብዛት ያው እሱ እያየንም ያለ ይመስላል። እንደው የገንዘብ መብዛት በፊት እኮ የብር ኖት አይደለም የሚታወቀው አይደል? እቃም በእቃ መግዛት ምናምን የሚባል ነገር አለ አይደል? አሁን ግን ያው ገንዘብ በዝቷል። አሁንም እያየን ነው ያለው። رواه الشيخان وغيرهما رواه الشيخان ካለ ማን ነው? ቡኻሪና ሙስሊም ዘግበውታል ነው። ومنها كثرة الزلازل ዘላዚል መብዛት ዘላዚል ማለት ነው የመሬት መንቀጥቀጥ፣ ወልኸስፍ የምድር መደርበብ እና ወደ ውስጥ ማለት ነው። ወልመስኹ መለወጥ፣ የተለያዩ በቃ የሚለወጡ አሉ፣ አላህ ወደ ሌላ የሚለውጣቸው ማለት ነው። ወልቀስፉ እንዲሁ መናድ ወገይሪ ዛሊከ ከዚህ ውጭም ያሉ ሚማ አኽበረ ዐንሁ ነቢ ሰለላሁ ዐለይሂ ወሰለም ነብዩ የተናገሩት የቂያማ ምልክቶች ይከሰታሉ አለ። አግባባን? መስኽ የሚባለው ገብቷችኋል? አላህ ወደ ሌላ ይለውጣቸዋል። በቃ እነዚህ ህዝቦች አነሁ ሚን አማራት ሰዓህ እነዚህ የቂያማ ምልክቶች ናቸው ብሎ የተናገሩላቸው ነብዩ አለይሂ ሰላቱ ሰላም አሉ ክስተቶች። ፈظهር በይፋ ታዩ፣ ወመዳ አለፈ፣ ወንቀዳ ተፈጸመ ይላል። እነዚህዎቹ አሳኒያ ሁለተኛዎቹ ደግሞ አልአማራቱ አልሙተወሲጣ መካከለኛ የቂያማ ምልክቶች ይባላሉ። ወሂየ التي ظهرت እሷ ደግሞ ምን ያለች ነች? በይፋ ለሰዎች የታየች፣ ወለም ተንቀዲ ምን ያለች ያልተፈጸመች ማለት ነው፣ ያላበቃላት። በልተዝዳል ተተዛየዳለ በል እንዲያውም ተተዛየድ ምን ትላለች? እየጨመረች ትመጣለች ማለት ነው። ወተክثሩ ትበዛለች። ወሂየ ከثيرة جدا እሷ ደግሞ ምንድነች አለ? በጣም በጣም ምንድነች? ብዙ ናቸው። ሚንዋ ከሷ ውስጥ ቀውሉ ሰለላሁ ዐለይሂ ወሰለም የነብዩ አለይሂ ሰላቱ ወሰላም ማለት ነው። ምን አሉ? ልብ በሉ እነዚህ ላ ተቁሙ ሰዓቱ ሰዓቲቷ አትቆምም ሐታ የኩነ አስዓደ الناس ከሰዎች ሁላ እድለኛና አስዓድ አፍወን አስዓድ እዚህ ጋር የበላይ ማለት ነው። እሺ አስዓደ الناس ከሰዎች ሁላ መሪ የበላይ የሚባሉት የበላይ መሪ የሚባሉት እነማን ናቸው? ሉካዕ ኢብኑ ሉካዕ ናቸው አሉ። ግልጽ ነው። ቂል የቂል ልጆች ማለት ነው። ምን ይላሉ? የበላይ ይሆናሉ። ቂል የቂል ልጆች ሞኝ የሞኝ ልጆች ማለት ነው። ምን ይሆናሉ? አስዓዱ الناس የሰው ሁላ መሪ ይሆናሉ፣ የበላይ ይሆናሉ። እነማን እንደሆኑ እስቲ አብረን እናያለን። رواه الإمام أحمد والترمذي والضياء المقدسي بزجبت من حديث حذيفة رضي الله عنه واللكع لكع مالت العبد من ባሪያዎች ወላሕመቅ ሞኞች ወለኢም የተወቀሱ የተወገዙ ሰዎች ምን ይዛሉ? ሰው መሪ ይሆናሉ፣ የበላይ ይሆናሉ። ግልጽ ነው። አስሉ አሕመቅ ይገባል እንዴ ሰው ለመምራት? ራሱን ለመምራት ሳይበቃ ይመራል እንዴ? አብድም እንደዚያው። ለኢም ደግሞ ምንድን ነው? የተወገዙ የተወቀሱ። አንተ እንኳን ሰው ሊመራ አይደለም ሰው ዘንድ እኮ የተወገዘ ሰው ነው፣ ግን መሪነትን ተቆናጥቶ ሰውን ሲመራ ታያለህ። አሁን ያለንበት እያየ ነው አይደል? አይደል? ሉካዕ ኢብኑ ሉካዕ ሁላ ነው ሰውን ልምራ እያለ ያለው። ላ ተቁሙ ሰዓቱ ሐታ የኩነ ሊአም ሰዎች ዘንድ የተተቹ የተወቀሱ ሰዎች ወልሐምቃ ሞኛ ሞኙላ ወነህዊህም ሩአሳኡ الناس ይሆናሉ። ምን የሰዎች ሁላ ምን መሪ የበላይ ተብለው ቁጭ ይላሉ ማለት ነው። የምታዩት እኮ ነው። እንደው በገሃዱ ዓለም እንኳን ዱንያን እንኳን በስነ ስርዓት እኮ ስማቸው መጻፍ የማያውቁት እኮ ናቸው። ግልጽ ነው። እያንዳንዱን የተማረውን ህዝብ ራሱ መከራ የሚያበሉት ሉካዕ ኢብኑ ሉካዕ ሁላ ማለት ነው። ወሚን አልአማራቲ ከምልክቶች ውስጥ ቀውሉሁ ሰለላሁ ዐለይሂ ወሰለም ያእቲ ዐለ الناس በሰው ልጆች ላይ ይመጣል ዘማኑን ጊዜ አሳቢሩ ዐላ ዲኒህ በዲኑ ላይ ሰብር የሚያደርግ ሰው ከልቃቢድ ዐለ الጀምሪ ፍምን እንደጨበጠ ሰው የሚሆንበት ማለት እንደው በዲኔ ላይ ሰብር ላድርግ ብትይ ፍም እንደጨበጥሽ ነው በቃ የሚከብደው ፈተናው ከመብዛቱ የተነሳ አንቺ ጓደኛሽ ራሱ ለአንቺ ፈተና ነች። አንዳንዱ ግልጽ ነው። አንቺ ወደ ኸይር ትጥራተለ هي تدعوك الى الشر شرير በቃ እንዲህ አይነት በቃ የበዛበት ነው። እንደው በዚህ ጋር ዲን ሊያዝ እስቲ ወደ አላህ ውዴታ ልጠጋ የነቢ ሰለላሁ ዐለይሂ ወሰለም ሱናን ሀይ ላድርግ የሳቸውን ስትይ በዚህ ጋር ትም ወስዋስ ያማ አውዙ ቢላህ ስትይ ይላል እማትሄድ ማትላቀቅ መሽገር ትኖራለች ማለት ከባድ ከባድ የሚባል በቃ ወላሂ ዲን መያዝ ማለት ከባድ ግን ቢከብድም ግን መያዝ ነው አይደል? ለምን ትልቅ አጅር ስላለው ነው። ያጇ ጭብጥ አድርገሽ የዱንያን ነገር አንቺ ትምህርቱ ቢከብድሽ ትተያለሽ፣ መላ ትፈጥሪለታለሽ። አስጠኚ፣ ሌላ የሚያስረዳሽ የማጥናት method ሽን ትቀይሪያለሽ አይደል? እንደዛው ለዲንሽም ጣሪ حتى تلقي ربك ጌታሽ እስክታገኚ حتى تدخلي الجنة وحتى تكونين من أهل الجنة اللهم اجعلنا منهم። እና ነቢዩ كالقابض على الجمر አሉ። رواه الترمذي عن أنس وقوله صلى الله عليه وسلم لا تقوم الساعة ሰዓቲቱ አትቆምም አሉ ነብዩ حتى يتباهى الناس في المساجد ሰው ልጆች በመስጂድ አሰራር እስኪፎካከሩ ድረስ። የተባሃ ምን ማለት ነው? እስኪፎካከሩ ድረስ ሰዎች በምን في المساجد በመስጂድ አገነባብ ላይ ማለት ነው። አይተሽዋል? የሚሰጠውን ዒልም እዛ አትከታተልም። እሷ የመስጊዱን ጣሪያ ነው የምትመለከት ወይም የሚመለከቱት አይተዋል። Busy የሚሆኑት በዛ ነው ማለት ግልጽ ነው። ፉክክራችን አንዳንድ ጊዜ እንደውም ሰላት ላይ ሆነው ራሱ ሰዎች የሚወሰወሱበት መስጊድ ስንት አለ። ይሄ የመስጊድ ምንድነው ውድድር የቂያማ ምልክት ነው ማለት ነው። رواه الإمام أحمد ኢማም አሕመድ በዘገቡት ወአቡ ዳውድ አቡ ዳውድም እብን ማጃህ እብን ሕባን እንደዘገቡት አን አነስ ከአነስ ብን ማሊክ ቀወቅ ተገኝቷል። وقوله صلى الله عليه وسلم ነቢዩ عليه الصلاة والسلام ማለታቸው ደግሞ يكون في آخر الزمان عباد አዎ በአኺሩ ዘማን ይበዛሉ ዑባዶች፣ አላህን የሚገዙ ዑባድ ይገዛሉ፣ በቃ አቢዶች ናቸው። ጁሃሉን ምኖች ናቸው ደግሞ መሀይማኖች ይበዛሉ፣ ዑባዶች ይበዛሉ። ዑባድ ከተባለ በኢልም ላይ አይደለም፣ እሺ ጁሃል ናቸው። ሌላኛው ደግሞ ወቁራኡን ፈሰቃ የቀሩ ሆኖ ፋሲቆች ይበዛሉ። እነዚያ ያልቀሩት እናቶቻችንና አባቶቻችን የሚሻሏቸው የሚበልጧቸው አሉ። እሷ በቃ ቢያንስ ማነሰም በዛም ኡሱሉ ሰላሳ ኪታቡ ተውሂድ ምን ቀርታ ግን ሙጅሪም ነች። ምንም በቃ እንደ ፈሰቃ የቁራ ፈሰቃ የሚበዛበት ጊዜ ነው የሚመጣው። እሱም እንደዛው ግልጽ አለ። ስንት ዒልምን ቀርቷል፣ ግን ፋሲቅ ነው በቃ ሱብሃንአላህ። አንዳንድ ጊዜ ምን ይላሉ እናትና አባቶች ከመናደዳቸው የተነሳ መቅራትማ ምን ትርጉም አለ? ለነገሩ ሸይጣንም እኮ የቀራ ነበር ይላሉ። በመሰረቱ ሸይጣን አሊም መቅራቱን እኔ አናውቅም። ግልጽ ነው። የትኛውን ኩቱብ ሲታ ሲቀራ እንዳዩ አላውቅም። ግን እነሱ ያው ከመናደዳቸው የተነሳ መቅራት እኮ ለሸይጣን እውነትም ግን እኮ አልጠቀመውም ይላል። ተናደው እኮ ይሄ የተባለለት ነው። በቃ ቁራ ሆኖ ፈሰቃዎች ይበዛሉ። وفي لفظ فساق رواه أبو نعيم والحاكم عن أنس رضي الله عنهم። አንዳንድ ጊዜ እኔ የማስተውለው እኔ ማለት የዚህን ሰፈር እንኳን በፊት በደንብ አላውቀው፣ ወደዚህ ስመጣ በቃ ልጆች አንዳንድ ጊዜ መድረሳና ውጪ ያላቸውን ሁኔታ ሳይ በጣም በቃ ውስጥ የሚያሳዝንበት የማዝንበት ሁኔታ ነው በቃ የሚፈጠረው በማያቸው ጊዜ ውጪ ማለት ያ አላህ ሱብሃንአላህ። ነዓም የተባለው ነገር መጣ። በቃ ቁራኡን ፈሰቃ አላሁ ሙስተዓን። ወሚንሃ ከሷ ውስጥ ማለት ነው አዩረ الሂላሉ ሰዓተን ጨረቃዎች ይታያሉ። ሰዓተን የጥሉ በአንድ ሰዓት የሚወጣ ማለት በአንድ ሰዓት ማለት በተመሳሳይ ሰዓት ማለት በዛው ሰዓት የሚወጣ ፈዩቃሉ ሊለይለተይን ይባላል። ይሄ የሁለት ሌሊት ነው እንዲወጣው ይባላል። ለምንድን ነው የሁለት ሌሊት የወጣ የተባለው? ሊንቲፋኺሂ በጣም ተነፋፍቶ ማለት ነው። ያምኑ ጨረቃው ወኪበሪ ትልቅ ከመሆኑ የተነሳ ጨረቃዎች በቃ እያደጉ ለሰው ልጅ አቅረብ እየሆኑ ነው የሚመጡት። ግልጽ ነው። በደንብ ይታያሉ ማለት ነው። እኔ ራሴ ልብ ብያለሁ ይሄን ነገር። ግልጽ ነው። በፊት ጨረቃ ምናምን ይርቅብናል አይናር። አሁን ግን ብዙ ጊዜ ካያችሁት ቦግ እያለ ነው መጣው። ከዚህ በላይ ደግሞ እየጨመረ ነው የሚመጣው። በቃ ልክ በቃ የሁለት ሌሊት ነው እንዴ ምናምን ብለን እስክንል ድረስ በፊት እንግዲህ ደግሞ በደንብ አይታይም ነበር ማለት ነው። روى معناه الطبراني عن ابن مسعود የዚህን ሐዲስ ማዕና ጽንሰ ሐሳብ ሲያብራሩ ከኢብን መስዑድ በመያዝ ጠበራኒ ምን አሉ? من أشراط الساعة ከሰዓቲቷ ምልክቶች ውስጥ انتفاخ الأهلة አሂላ ማለት ጨረቃ ማለት ነው። እሺ የጨረቃ መነፋፋት ነው። በቃ ማለት ከፍ ብላ ፍንትው ብላ ትታያለች። ቢልኻኢ المعجمة أي عظامها ትልቅ ነው። ወሩየ ቢልጂም በጂምም ተፈስሯል። ቢልጃኢ ወሚና ከሷ ውስጥ ኢትኻዙ المساجد ጥሩቀን መስጊዶች ደግሞ እንደ መንገድ የሚታዩበት ግልጽ ነው። ሰዎች መተላለፊያ ያደርጓቸዋል። መስጂድን ክብር ሳይሰጡ መተላለፊያ ያደርጉታል። ኢላ አን ቃለ እንዲህ እስከሚለው ድረስ ደርሷል። ወሚና ከሷ ውስጥ ማ ፊ ሰሒህ አልቡኻሪ በሰሒህ አልቡኻሪ የተዘገበ አለ። ወገይሪሂ ከሌሎችም ማለት ነው። ሚን ሐዲስ አነስ ረዲየላሁ ዐንሁ ከአነስ ብን ማሊክ የተዘገበ ነው። አነሁ ቃል እነሆ እኮ እንዲህ ብሏል። አላ ኡሐዲሱኩም ቢሐዲስ አዎ አልነግራችሁም ወይ ሐዲስን ሰሚዕቱሁ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢዩ የሰማሁትን ሐዲስ ላ ዩሐዲሱኩም ቢሂ አሐዱን አንድም ሰው ስለዚህ የሚነግራችሁ አታገኙም የሰማሁትን ልንገራችሁ አሉ። ሰሚዕቱ ረሱሉላሂ ሰለላሁ ዐለይሂ ወሰለም የቁል ነቢዩ ዐለይሂ ሰላቱ ወሰላም ሲሉ ሰማሁኝ። ምን ኢነ ሚን አሽራጥ ሰዓ ከሰዓቲቷ ምልክቶች ውስጥ ከቅያማ ምልክቶች ውስጥ አን ዩርፈዐ العልሙ እውቀት ይነሳል አሉ ነቢዩ። ዒልም ይነሳል። ወየክሱሩ الጀህሉ ምን ይበዛል? መሀይማን ይበዛል ማለት ነው። ጃሂል ይበዛል። እንዲህ ስታዩት ሁሉም ዓሊም ይመስላል አይደል? ወላሂ ጃሂል አብዛኛው ግልጽ ነው። ዝም ብሎ ሲንጣጣ ስታዩት በቃ ዓሊም ነው የሚመስለው። ጃሂል ይበዛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወየክቱሩ ዚና ዝሙት ይበዛል አሉ። ዝሙት ይስፋፋል በሰው ልጆች ዘንድ። ወየክቱሩ ሹርቡል ኸምሪ ኸምር የሚጠጣም ይበዛል። ይሄው አሁን የኸምር advert የሚያደርጉት ሰዎች ብዛታቸውን አይታችኋል። ዳሽን ይላል በዛ በኩል ማነሽ ምናምነሽ ሜታ በደሌ ምናምን ቁጥራቸው ኧረ ብዙ ነው። እኔ የተለጠፈው ነው በይበልጥ ደግሞ mini ሚዲያው ደግሞ ብዙ ይላል አይደል? ይሄ እዚህ በየቦታው የሚለጠፈው ነው። ሁሉም ደግሞ competition ውስጥ ገብቷል። ሐታ ለሚሸጡት ራሱ ወንበር ይሰጣሉ አይደል? ወንበር ራሱ በደሌ ወንበር ይሰጣቸዋል። ለሚከፍቱት የኸምር ቤት ማለት ነው። የሚሰቅልላቸው ራሱ ምንድነው ቴሌግራም ነው ምንድነው የሚሉት ነገር አዎ ያንን ሁላ ይተክልላቸዋል። ይሄ ሁላ በቃ ኸምር የሚጠጣ በስቷል። ደግሞ በፊት እንኳን ወንድ ነበረ ያለ ማለት እፍረት የሚጠጣው እሱም እንደውም አብዛኛው እንደውም ያፍራል። አሁን ግን ሴቶች ያለ እፍረት ቁጭ ብለው የሚጠጡበት ሁኔታ አለ። ግልጽ ነው። የሴት ሰካራም ደግሞ ሲያስጠሉ ሁሉም ወንዱም አያምርበትም፣ ግን ሴት ልጅ ሱብሃንአላህ እንዴት ሆኖ እንዴት እንደሚያስጠሉ ወላሂ እኔ አይቻቸው ላኢላሃ ኢላላህ አዑዙ ቢላህ። ወንድ ልጅ እንኳን ቢወድቅም ምንም ቢልም የተሰተረ ነው ምንም፣ ሴት ልጅ ሰክራ አዑዙ ቢላህ። ወየክቱሩ ኒሳ ሌላኛው ነብዩ አለይሂ ሰላቱ ወየክቱሩ ሹርቡል ኸምሪ ብሏላ። ወየቅለ ሪጃል ወንዶች ያንሳሉ አለ። ወንዶች ያንሳሉ። ወየክቱሩ ኒሳ ሴቶች ደግሞ ምን ይላሉ? ይበዛሉ። በቃ መድረሳችን ራሱ ያው ሴቶች ነው ያሉት አብዛኛው። ያው በመድረሳ እንኳን ሁኔታ ብንል ወየክቱሩ ኒሳ ሐታ የኩነ ለ50 امرأة القيم الواحد ለ50 ሴቶች አንድ ቀይም ወንድ የሚሆንበት ጊዜ አለ። الذي يقوم بشأنه ማለት በእነሱ ጉዳይ የሚቆም አንድ ወንድ የሚሆንበት ማለት ለ50 ሴት አንድ ወንድ የሚሆንበት ማለት። አሁን ሰው ይገረማል ማለት ነው። ከአንድ በላይ ማግባትን ሲያይ አጃኢብ ይሆንበታል። ገና ምኑ ታይቷል፣ ውሃውም አልሞቀም ብሎ ግልጽ ነው። ለ50 امرأة القيوم الواحد የሚሆንበት ጊዜ ይመጣል ማለት ነው። وفي الصحيح من حديث أبي هريرة رضي الله عنه قال بينما النبي صلى الله عليه وسلم في مجلس ነብዩ عليه الصلاة والسلام በአንድ መጅልስ ላይ ሳሉ ግልጽ ነው። يحدث القوم ለሰዎች ነብዩ እያወጉ እየተናገሩ ሳለ جاء أعرابي አንድ አዕራቢ ገጠር የመጣና ቃለ ብሏል። እያወሩ እኮ ነው ነብዩ። ምን አለ? መተሳ አላቸው። ደግሞ መቼ ነው ቂያማ የሚቆመው? እርሱ የአላህ መልእክተኛ አለ። ፈመዳ ረሱሉላህ ሰለላሁ ዐለይሂ ወሰለም ይሐዲሱ ነብዩ ቀጠሉ ለሰዎች መናገር። ግልጽ ነው ማለት ስለ ቂያማ አይደለም። ያው መጀመሪያ ሲያወሩ የነበረውን ቀጠሉ። ፈቃለ ባዕዱ القوم ከፊል ህዝቦች ብለዋል። ሰውየው ጠይቋል አይደል? ለምን አልመለሱለትም በሚለው ላይ ምን አሉ? ሰሚዐ ማ ቀለው ፈከሪሀ ማ ቃለ። ነብዩ ያለውን ሰምተውታል፣ ግን ያለውንም ደግሞ ጠልተዋል። ግልጽ ነው። ስለ ሰዓቲቷ መጠየቁን አሉ ከፊሎቹ። ወቃለ ባዕዱሁም ከፊሎቹ ብለዋል በል ለም የስማዕ አልሰማም አሉ። ነብዩ ሐታ ኢዛ ቀዳ ሐዲሰሁ ነብዩ ልክ ንግግራቸውን እንደጨረሱ ቃለ አይነ ሳኢል አሉ። የታለ ጠያቂው አሉ። ግልጽ ነው። ምክንያቱም መጀመሪያ የጀመሩትን ነገር ነው መጠየቅ። ምክንያቱም አራቢዮች እንዲህ ናቸው። በቃ አራቢዮች እንዲህ ነው። በመካከል ምናምን የንግግር ምናምን ስርዓት ምናምን የሚባል ነገር ያው ብዙ ነገሮችን አያውቁም አይደል? አራቢ ስለሆኑ ማለት ነው። ምን አሁንም እዚሁ የከተማ ሰው ራሱ እንዲህ ይሆን አይደል እንዴ? በፊትስ አራቢዮች ነው። አሁን በቃ የንግግር ስርዓት እኮ ለአንዱ መጠበቅ ነው እንዳለ حتى إذا قضى حديثه قال أين السائل عن الساعة ስለ ሰዓቲቷ ጠያቂ ማን ነው? فقال ها أنا يا رسول الله እየው እዚህ ነኝ እርሱ የአላህ መልእክተኛ ብለዋል። قال ነብዩ عليه الصلاة والسلام ብለዋል فإذا ضيعت الأمانة አማና ስትተው ሳትጠበቅ ስትቀር فانتظر الساعة ሰዓቲቷን ተጠባበቅ አሉ ነብዩ። ምን ማለት ነው? فإذا ضيعت الأمانة አማና ምን ስትባል ችላ ስትባል ሰው ልጆች አማናን ሳይጠብቁ ሲቀሩ فانتظر الساعة ሰዓቲቷ ምን በል ተጠባበቅ አሉ። قال كيف إضاعتها እንዴት ነው አማናን ሰው ልጆች ችላ የሚሉት ከንቱ የሚያደርጉት እንዴት ነው ብሎ ሲጠይቅ ነብዩ ምን አሉ? قال إذا وسد الأمر إلى غير أهله إذا وسد የተጠጋ ጊዜና አላምሩ ጉዳይ إلى غير أهله ከባለቤቱ ውጪ የተጠጋ ጊዜ አሉ። ምን ማለት ነው? ከባለቤቱ ውጪ የተጠጋ ጊዜ ማለት ከባለቤቱ ውጪ የተጠጋ ጊዜ ማለት ሹመት መሪነት ለሚገባው አይደለም መሪነት የሚሰጠው፣ የዓሊምነት የፈትዋ ባለቤትነት የሚሰጠው ለአህሉል ፈትዋዎች አይደለም። ግልጽ ነው። ሌላው ቁጭ ብሎ በጅህልና ፈትዋ ይሰጣል ማለት በመሀይምነት ላይ ሆኖ ፈትዋ ይሰጣል ማለት እያንዳንዱ መሪነት ለሚገባው ሰዎች አይደለም የሚሰጠው። በዚህ ጊዜ ፈንተዚር الساعة አሉ። ሰዓቲቷ ምን በል ጠብቀሉ። الثالثة ሶስተኛው من أمارات الساعة ከሰዓቲቷ ምልክቶች ውስጥ العلامة العظام ትልልቅ የሚባሉ የቂያማ ምልክቶች አሉ። والأشراط الجسام ከፍ ያሉ ላቅ ያሉ የቂያማ ምልክቶች አሉ። التي تعقبها الساعة ሰዓቲቱ ቂያማ ተከትለዋት የሚመጣ ማለት እነዚህ ነገሮች ከተከሰቱ በኋላ ምንድነው የሚመጣው? ሶስተኛው አዎ ቂያማ ነው በቃ የሚመጣው። ቂያማ ይቆማል እነዚህ ከመጡ ትልልቅ የሚባሉት አንደኛ ትልልቅ የሚባሉትን ነው እሺ የሚነግራችሁ። ትልልቅ የቂያማ ምልክቶች ያው አሁን ቀሩ የምንላቸው እነሱ ናቸው። አብዛኛው ታይቷል። የሴት ሁኔታም ገና ይቀጥላል እንጂ ሁሉም ገና ራቁት የሚሄዱ ሴቶች መብዛት፣ ፎቅ እንደ ልብስ ይኸው ፎቅ እንደ ልብስ ነው አይደል? የተቀባ ምን እያለ ምንም እያለ ግልጽ ነው። እኚህ ነገሮች ናቸው እየበረከቱ የሚመጡት ማለት ነው። ተግባባን? እነዚህ የቂያማ ምልክቶች እየበዙ ይመጣሉ እንጂ አብዛኛው በቃ ትልልቁ ነው የቀረው ማለት ይቻላል። እነዚህ የቂያማ ምልክቶች ኹሩጁል መህዲ የመህዲ መውጣት ነው። የመህዲ መምጣት ነው። ተግባባን? መህዲ ማን ነው? አብረን እናየዋለን። ግልጽ ነው። ወልመሲሑ ደጃል መሲሕ ደጃል የመሲሕ ደጃል መምጣት ነው። ወኑዙሉ ዒሳ ኢብኑ መርየም የመርየም ልጅ ዒሳ መውረድም ነው። ግልጽ ነው። የመርየም ልጅ ዒሳ መውረድ ነው። ኬት ከሰማይ አይደል? ወኹሩጁ ያእጁጅ ወማእጁጅ የያእጁጅና ማእጁጅ መውጣት ነው። እነሱ ማናቸው እናያለን። ወሀድሙል ካዕባ ካዕባ መፍረሷ ነው። ይኸው ሁሉ የሚያከብራት የሚያለቃትን ካዕባ ትፈርሳለች። የሚያፈርሳት ደግሞ ሐበሽይ ነው። ወዱኻን ሌላኛው በጭስ ይጥለቀለቃል። ግልጽ ነው። ታላቅ የጭስ ፈተና ደግሞ ይመጣል። ግልጽ ነው። ሌላኛው ወረፉል ቁርአን ቁርአን ይነሳል። ወጡሉዑ ሸምሲ የፀሐይ መውጣት ሚን መግሪቢያ ከምን ከመግቢያዋ። ወኹሩጁ ዳበቲ ያቺ እንስሳ መጣ ለሁሉም የምትናገረው ግልጽ ነው። የምትናገር እንስሳ ትመጣለች። ወኹሩጁ ናሪ ሚን ቀዕሪ አደን ከአደን ስር ደግሞ ምን ይነሳል? እሳት ይነሳል። አደን ማለት የመን ውስጥ የሚገኝ ነው። ግልጽ ነው። ከዛ ማለት ነው ተነስቶ ያው የሚጓዝ እሳት ይመጣል። ثم النفخ አንዳንዶች ግን ኤደን ይሉታል። ኤደን ከተባለ ኤፍራጥስ ወንዝ ምናምን አካባቢ ነው። ግልጽ ነው። የድሮና ኢራን ኢራቅ ማለት ነው። ثم النفخ في الصور ከዛ በቀንድ መሰል ደግሞ ይነፋል። ነፍኸተል ፈዘዒ የመጀመሪያው ንፊት በምንድን ነው? ሁሉም የሚደነግጥበት ማለት ነው። የሁሉም ልብ የሚንኳኳበት የሆነ ነው። ግልጽ ነው። ثم النفخة الصعق ሁሉም የሚወድቅበት ደግሞ የንፊት ህይወትም ደግሞ አለ። ወሐላኩል ኸልቂ ፍጡራን የሚጠፉበት ሁሉም ይጠፋል። ثم نفخة البعث ከዛ ደግሞ ሶስተኛ ንፊት ደግሞ ሁሉም የሚቀሰቀሱበት ግልጽ ነው። የሚቀሰቀሱበት አለ። ወኑሹር የሚቀሰቀሱበት የሚሰበሰቡበት ነው ደግሞ ንሹር። ወዓላ ኩሊን አዎ ሁሉም እንዳለ ሆኖ ይላል። ግልጽ ነው። አላ ኩሊን ሁሉም እንዳለ ሆኖ ፈልአምሩ ዐዚም ጉዳዩ ግን ምንድነው አለ? ትልቅ ከባድ ነው አለ። ወነህኑ ፊ ገፍለቲ እኛ ሁላችንም በምን ውስጥ ነው ያለነው? በዝንጉ ላይ ነን፣ ዘንግተናል ቅያማ የሚባለው። ወቀድ ظهر من هذه العلامات الشيء الكثير ከቅያማ ምልክት የሚባለው እኮ ብዙዎችን አየን አያስተዋልን ያለነው። فنسأل الله أن يثبتنا على دينه አላህ በዲኑ ላይ እንዲያጸናን እንማጸናለን። ወየተወፋና على الإسلام በእስልምና ላይም እንዲገለን ወየቂና እንዲጠብቀን ሸር الفتن ከምን ከፊትና ክፋት ማ ظهر منها وما بطن በይፋ ከሚታየውም ከስውሩም ፈተና እንዲጠብቀን። ግልጽ ነው። ከሚታየውም ከማይታየውም። ወሃዛ ይህ እኮ من علامات النبوة ከነብይነት ምልክት ነው። ወሙዕጂዛቱ الرسول የነቢዩ عليه الصلاة والسلام ተአምር ነው። እንዴት ከተባለ حيث أخبر عن أمور مستقبلة ወደፊት የሚከሰትን ጉዳይ ነብዩ ተናግረዋል። ሙስተቅበል ማለት ወደፊት future። ይሄ ሁሉ አሁን ነብዩ ሴት ይበዛል ማንም ብሎ የማይገምተው ግልጽ ነው። ሰው ራቁትን ይሄዳል ተብሎ የማይገመት ነገር ሊሆን ይችላል። ግልጽ ነው። በቃ ሉካዎች እንደዚህ አይነት ቦታን ይይዛሉ የሚል ብዙ አለ አይደል? አስገራሚ ያንን ሁላ ተናገሩ፣ ተከሰተ። ከማ አኽበር ነብዩ እንደተናገሩት ነው። ወሀዛ ሚማ يقوي ኢማኑ العبد ይህ ጉዳይ እኮ ኢማንን የሚያጠናክር ጉዳይ ነው አለ። ወፊ ኢኽባሪሂ ሰለላሁ ዐለይሂ ወሰለም ቢዛሊከ ነብዩ በዚህ በመናገራቸው ረሕመተን ቢልዒባድ ለባሪያዎች ምንድነው አለ? እዝነት ነው አለ። ሊየሕዘሩ ምን ይሉ ዘንድ ይጠነቀቁ ዘንድ፣ ወየስተዒዱ ይዘጋጁ ዘንድ፣ ወየኩኑ ዐላ በሲራ በመረጃ ላይ የሆኑ ዘንድ። ወሰለዋቱላሂ ወሰላሙሁ ዐላ ሀዛ ነቢይ አልከሪም ለእነዚህ ቸር በሆኑት ማለት ነው በነቢዩ ዓለይሂ ሰላቱ ወሰላም ላይ የአላህ ውዴታና ሰላም ይሁን።
በለገ البلاغ المبين ግልጽ ማድረስን ባደረሱት፣ ወበየነ ጋየተ ተብይን አዎ ድካ የደረሰ ማብራራትንም ባብራሩት፣ ወነሕኑ ዐላ ዛሊከ ሚነ ሻሂዲን እሳቸው በማድረሳቸው ላይ ደግሞ እኛም ምኖች ነን? መስካሪዎች ነን። ከዛ በኋላ ይቀጥላል። ትልልቁ የቂያማ ምልክቶችን ይነግረናል። ሁናክ ነቂፍ። هذا وصلى الله على محمد وعلى آله وصحبه وسلم.